አሚን የኔ ቆንጆ፣ አሚን አሚን። ጤና ለሌለው አላህ ስብሐነ ወተዓላ ጤና ይስጠው። የተቸገረን የተጨነቀን አላህ ይፈርጀው። ፍቅር ያጣ ሰላም ያጣን አላህ ሰላም ይስጠው እንዳልሽው ማለት ነው የኔ ድንቡሽ። አላህ ስብሐነ ወተዓላ ጨርሶ ይማርሽ፣ ቁስልሽን የውሻ ቁስል ያድርግልሽ። አትሞክረኝ አይባልም፣ አትጨክንብኝ ነው የሚባለው። እዚህ ጋር ላደረሰሽ ምስጋና ይገባው ለአላህ ማለት ነው። የተንቢ ክፉ አይንካሽ ከነመላ ቤተሰቦችሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያድርግልን። በጭንቅ ላይ ያለን አላህ ስብሐነ ወተዓላ ከጭንቅ ይፈርጀው። በዚህ አጋጣሚ ይህንን ቪዲዮ የምትሰሙ በሙሉ ለህፃን ማርኮን ዱዓ ወይም ጸሎት አድርጉለት። ዛሬ እንግዲህ 10ኛ ቀኑ ነው። እስካሁን ምንም የተገኘ ነገር የለም። እናት በጭንቅ ትገኛለች። እናት እስካሁን እዛ ውሃው ጋር ቱቦው ጋር ወሰደ የተባለበት ቦታ ላይ እየጠበቀች እንደሆነ እስካሁን እየተሰማ ነው፣ እየተነገረ ነው። ብዙ የአካባቢ ሰዎች ፍለጋ እያደረጉ ነው፣ ግን እስካሁን ሊገኝ አልቻለም። ህፃን ማርኮን ወንድማችን ነው፣ ህፃን ማርኮን ልጃችን ነው፣ የኛ ነው፣ የራሳችን ነው ብላችሁ ተሰምቷችሁ ሁላችሁም ከልባችሁ ዱአ አድርጉለት። አላህ ሱብሃነሁ ወተዓላ እሱ አይቸግረውም፣ በአካል ከቤተሰቦቹ ጋር እንዲገናኝ ዱአ አድርጉለት። ያንንም ደግሞ ካላለ አስክሬኑ ተገኝቶ እንዲቀበር ዱአ አድርጉ ለማለት እወዳለሁ ማለት ነው። እንግዲህ ዛሬ በሁለት አዳዲስ ቪዲዮዎች መጥቻለሁ። በመጀመሪያ የተንቢያው ሁላችሁም እንደምታውቁት ኦፕራሲዮን ተደርጋ ነበር ታማ፣ በቀደም ለታ ተናግራለች። ዛሬ ከሆስፒታል ወጥታ ያው ነፂ surprise አድርጋታለች። የእውነት በጣም ነው ያሳዘነችኝ። ድምጿ ዝግት ብሏል ማለት ነው። አላህ ስብሐነ ወተዓላ ቁስልሽን የውሻ ቁስል ያድርግልሽ ማለት ነው። አትሞክረኝ አይባልም፣ አትጨክንብኝ ነው የሚባለው ማለት ነው። ስላንቺ ይሄን ካልኩኝ ኡም ሰኪና ድራማዋን ቀጥላለች። ወደ ኡም ሰኪና እሄዳለሁኝ። እሷ እስካላረፈች እሷ እስካልተወች ድረስ እኔ የ social media ተጠቃሚ ነኝ፣ YouTuber ነኝ። መናገሬን ወደኋላ አልልም ማለት ነው። እንግዲህ የምትሳደቡ ሰዎች መስሚያ ጥጥ ነው እንደነገርኳችሁ። ዛሬ ደግሞ ባሌ አገባ ጠፍቷል፣ አዘንኩ፣ ልቤ ተሰበረ ብላ መጥታለች ማለት ነው። ምን ይላል የሀገሬ ሰው? የሀገሬ ሰው ማለቴ ወንዶች በተለይ ባሎች ምን ይላሉ መሰላችሁ? ሚስት ካለችበት አውለኝ፣ እናት ካለችበት አታውለኝ ይላሉ ባሎች ማለት ነው። ያ ማለት ምንድን ነው? እናት ልጄ ሞቶ ይሆን፣ ልጄ ተርቦ ይሆን፣ ልጄ ከማን ጋር ይሆን፣ ልጄ ወጥቶ ይሆን፣ ልጄ ምን አጋጥሞት ይሆን፣ ሞቶ ይሆን፣ በቃ እንዲህ ነው እናት የምታስበው ማለት ነው። ሚስት ደግሞ ከጠፋ ወይም ከኦንላይን ወይም ደግሞ በአካል ካልተገናኘ፣ ካላየችው፣ ቤት ካልመጣ፣ ካመሼ ምናምን ዛሬማ እንዲቱ ጋር ሄዶ ነው፣ ዛሬማ እከሌን እየተጀናጀነ ነው፣ ዛሬማ ከሌላ ከሴት ጋር ነው ወይ አግብቶብኝ ሁለተኛ ሚስት ጋር ሄዶ ነው ምናምን ምናምን ነው አሉ የምትለው ሚስት ማለት ነው። እናት ግን ልጄ ምን ሆኖ ይሆን፣ ልጄ መኪና አደጋ አጋጠመው፣ ልጄ ምን ሆነ፣ ልጄ ሞተ እያለች ታስባለች። ስለዚህ የኢትዮጵያ ባሎች ምን ይላሉ? ሚስት ካለችበት አውለኝ፣ እናቴ ካለችበት አታውለኝ ይላሉ ማለት ነው። የእናት መጥፎ ስለሆነ የሚስት ደግሞ ያው የሚጎዳው ነገር የለም። ያው እሷ የምታስበው ተቃራኒ የሆነ ነገር ስለሆነ እንደዛ ነው። የእናት ሞት ስለሆነ መሞት ስለማይፈልግ ሚስት ያለችብኝ አውለኝ ይላል ማለት ነው። ይሄንን ዳውድ አገባ አቡሰኪና አገባ ብለሽ የሆነ ቪዲዮ post ስታደርጊ አላህ ሱብሃነሁ ወተዓላ ቆጥሮብሽ ማለት ነው። ይሄንን ስራሽን አይቶ ቢያገባብሽ ምን ልትይ ነው? ምን ልትይ ነው ቢያገባብሽ? ሴቶቹ አስቸገሩኝ፣ ባልሽን ዳርኝ፣ ራሴን ላጠፋ ነው ብላለችኝ የምትይው እንደዚህ ራስሽ እየዋሸሽ አይደል እንዴ? አሁን ቢላሂ ቢያገባብሽ አሁን ላንቺ ማን ነው የሚያዝነው? ላንቺ ማን ነው የሚያዝነው? እስኪ ንገሪ። የሰው ቪዲዮ አምጥተሽ፣ የሰው ቪዲዮ፣ የሰርግ ቪዲዮ አምጥተሽ አቡሰኪና ጠፋ አገባ አዘንኩኝ ምናምን ነገር አይደብርሽም እንዴ? እንዴ እንዴት በገዛ እጅሽ መንገድ እኮ እያሳየሽው ነው። ለባልሽ መንገድ እያሳየሽው ነው። ቢያገባብሽ ምንም አታመጭም። ያው ወጥተሽ ቪዲዮ ትሰሪያለሽ። ምክንያቱም አንቺ ለቪዲዮ ነው የምትኖሪው፣ ለቪዲዮ ለዩቱብ ስለሆነ የእውነት ራሱ ቢያገባብሽ አገባብኝ ብለሽ በቃ አጀንዳ ነው። እኔ ባሌ ቢያገባ ወለ ዩቱብ ወለ ምን አላስብም፣ ጥር እልም ብዬ ነው የምጠፋው ከዩቱብም ከሚዲያም ላይ ማለት ነው። አንቺ ግን የእውነት ራሱ ቢያገባብሽ መጥተሽ ቪዲዮ ነው የምትሰሪው፣ እርግጠኛ ነኝ። እና ትዝ ሳይለው ትዝ እያስባልሽው መንገድ እየሰጠሽው ነው በነገራችን ላይ ማለት ነው።
ብዙ ሴቶች ራሳችሁ መንገድ ትሰጡትና ታሳውቁታላችሁ። ከዛ በኋላ ያንን ነገር ሲያደርግባችሁ ያዙ ይልቀቁኝ ትላላችሁ። አሁን አቡ ሰኪና ቢያገባብሽ፣ አቡ ሰኪና ቢያገባብሽ ማለት ነው ማነው ተጠያቂው? ማነው ለአንቺ የሚያዝንልሽ? ሲጀምር በዚህ ሁኔታሽ አንድ አይደለም ሁለት እና ሶስትም ሊያገባብሽ ይችላል። እውነት ልሻለሁ፣ ሁለትም ሶስትም ሊያገባብሽ ይችላል በዚህ አያያዝሽ ማለት ነው። እንዴ እንዴት! አረ የተመኘሽውን ይስጥሽ፣ ግን ኧረ አይስጥሽ። ምናልባት ልብሽ ሊሰበር ይችላል። ኧረ አንቺ አይሰበርም ልብሽ፣ ዩቱብ ነው የምትሰሪው። ለማንኛውም ማለት ነው እሙ ሰኪና ኧረ ተይ ኧረ ተይ ኧረ ተይ ኧረ ተይ ተይ ተይ፣ እንደው ቅጣጣሽ፣ የምር ቅጣጣሽ። እሙ ሰኪና አበደች፣ አቡ ሰኪና አገባ፣ ጠፋ ከዩቱብ ላይ ደግሞ ዛሬ ጠፋልሽ። ይህን ሰሞን አቅነዝንዞሻል፣ ሰላምሽ ያርግልሽ። እናንተ ግን የእውነት አግብቶ እንዳይሆን ይሄ ልጅ እኔ ማለት ነው ልቀቂ፣ ቪዲዮ ነው የምሰራብሽ። በቃ ምን ይለኛል? አንቺ ራስሽን ማዋረድ ከሆነ የምትፈልጊው ምን ማድረግ አለብኝ? እኔ ምንም ማድረግ የለብኝም ከመስራት ውጭ ማለት ነው። ቀልድ እያስመሰላችሁ እያሳያችሁ ለወንዶች መንገድ እያሳያችሁ በኋላ ያን ነገር ሲተገብሩባችሁ ያዙ ይልቀቁኝ፣ አንገቴ ገመድ ይግባ ምናምን አገባብኝ ብለሽ የሰው ቪዲዮ ትለቂያለሽ እንዴ? ወደ የት እየሄድሽ ነው? ኧረ አንቺ ልጅ መንገድ እየሳትሽ ነው። ዘመድ የለሽም የሚቆጣሽ፣ ጓደኛ የለሽም። ምንድን ነው ነገሩ? ምንድን ነው ነገሩ? Commentator ኦች ደግሞ አንዴ እሷ ጋር ትሄዱና እሷን ትሰድባላችሁ፣ እኔ ጋር ትመጡና እኔን ትሰድባላችሁ። ወይ ከእሷ ሁኑ ወይ ከኔ ሁኑ፣ ከሁለታችንም አትሁኑ። ግን ከሀቅ ጎን ቁሙ፣ ከሀቅ ጎን ቁሙ። አሁን ይችን ማን ነው የሚያዝንላት? ይኸውላችሁ የትናንትናው 40 ቀን ሆነኝ ሲገርመን ማለት ነው። ዛሬ ደግሞ አቡ ሰኪና ገባ አዘንኩኝ፣ ሰሚራ አበደች አዘነች ብላ ቪዲዮ ለቀቀችላችሁ። እና ታዲያ ይችን ምን ትሏታላችሁ? ምን ትሏታላችሁ guys? በዚች ቪዲዮ ቢሰራ እናንተ ለምንድን ነው ነውሯን ደብቁላት ምናምን? ነውሯን እኮ እኛ ቤቷ ሄደን አይደለም ያመጣ ነው። ቤቷ ሂደን አይደለም ያመጣ ነው። ወላሂ ራሷ ናት እያመጣች የምታወራልን። ራሷ መታ እስካወራችልን ድረስ እኛ ምን ማድረግ አለብን guys? እሷ እንደሆነ አትሰማም። እኛ እየመከርናት ነበር። ሲጀመር ይሄ ነገር ጠፍቷት አይደለም፣ ግን ለ YouTube ብላ ነው። ለ YouTube ብላ ይሄንን ያክል መውረድ ተገቢ ነው ብዬ አላስብም። እና ዛሬ አቡሰኪና ተደግሶ አገባ እያለች መጥታለች። እውነት ያርግልሽ፣ እውነት ያርግልሽ። እመኚ፣ በዚህ ሁኔታሽ አይደለም አንድ ሴት ሁለት ሴት ያገባል። የተመኘሽውን ይስጥሽ እያሉሽ ነው commentator ኦችም። የምትሰሪውን ቅጣት አጣሽ ፈላብሽ እያሉሽ ነው። እንግዲህ ሁለት ወልዶ ሰው ካልተረጋጋ ስንት ስትወልጂ ነው የምትረጋጊው? እወቅ ያለው በ40 ቀኑ ያውቃል፣ አታቅም ያለው በ40 ዓመቱም አያቅም ይላል የሀገሬ ሰው ሲተርት ማለት ነው። እና አረጋጊው የኔ እናት አረጋጊው። እኔ አንቺ መስመር እስካልያሽ ድረስ ይኸው እየወጣሁ አንቺም ስትሰሪ እኔም እሰራለሁ። የምትሳደቡ ምናምን እኔ አልሰማችሁም። እናንተ እኮ ትክክለኛ ፍትሃዊ ሰዎች ብትሆኑ ወይ የእሷን ሀሳብ መደገፍ አለባችሁ ወይ የኔን ሀሳብ። እናንተ ግን እሷንም ትሰድባላችሁ፣ እኔንም ትሰድባላችሁ። አንዳንዶቻችሁ ደግሞ ስታስቁኝ እንዴት ነውሯን በአደባባይ ታወጭባታለሽ? ያንን ቪዲዮ እኮ እኔ አይደለሁም ያወጣሁት፣ ራሷ ነች ዩቱቧ ላይ እየጫነችው። ራሷ ናፈቀኝ የት ነው 40 ቀን ሆነኝ እያለች ትራስ እያቀፈች የመጣችው ራሷ ነች። ዛሬ ደግሞ ይባስ ብላ አገባ አቡ ሰኪና ብላ መጣችላችሁ። እና እኛ ምን እናድርግ? እኛ ምን እናድርግ? በዚህ ሁኔታሽ የእውነት ያገባብሻል ማለት እንደ ቀልድ እንዲህ መስመር እየሳትሽ ማለት ነው። እሱን የጠቀምኩት ወይንም ደግሞ ዩቱብሽን እንትን ያልሽ እየመሰለሽ በትዳርሽ ጢባ ጢቤ እየተጫወትሽ ነው። በቀደም ለታ አንዷ ደውላ ባልሽን ካልዳርሽ ክሎሮክስ ጠጥቼ ራሴን አጠፋለሁ አለችኝ እና ባሌን ሊያገቡት ይፈልጋሉ ምናምን እያልሽ መንገድ እያሳየሽው ነው። ሀታ እሱ ባይፈልግ ወንድ ልጅ መንገድ ካሳየሽው ፍላጎት እንዲኖረው እያደረግሽ ነው። ለትዳርሽ አንቺ ነሽ ክብር ሊኖርሽ የሚገባው። ያቺ ሴት ብትልሽ ራሱ ዛጋ ወጥተሽ ሚዲያ ላይ ይሄን ማውራት የለብሽም። አሀ እንደ ባገባ ምንም አትልም ማለት ነው ይልና እንትን ይልሻል። በምትናገሪው ነገር ይፈትንሻል። ገባሽ አይደል? ብልጥ ሁኚ። ሴት ልጅ ብልጥ ናት። ሴት ልጅ ብልጥ ናት፣ smart ናት። አንቺ ግን ምን እንደሆንሽ አላቅም።
እና ለማንኛውም እኔ አንቺን በመምከር ሞትኩኝ፣ አንቺን በመምከር ደከመኝ። እባክሽን እባክሽን የተመኘሽውን ይሰጥሻል። ሚስት ካለችበት አውለኝ፣ እናት ካለችበት አታውለኝ ይላሉ ባሎች ማለት ነው። ስለዚህ ጥንቃቄ ብታደርጊ ጥሩ ይመስለኛል የኔ ቆንጆ። እና ይሄንን ይመስላል። እና አረጋጊው እባክሽን አረጋጊው። በጣም ከመስመር እየወጣሽ ነው እንዴ አንቺ። ቆያ ሁሉም ሰው ስድብ ነው። ቢያንስ እንደው ስድቡ እንኳን አይሰማሽም እንዴ? አዑዝ ቢላ ኧረ ወላሂ ጥሩ አይደለም። እና ጓደኞቼ ደግሞ እኔንም ስደቡኝ አሉ። እኔ ብትብሉ ምንም አይመስለኝም። ምክንያቱም ወይ የእሷን ሀሳብ ደግፉ፣ ወይ የኔን ጥሉ፣ ወይ የእሷን ጥሉ። ሁለታችንንም እንትን ማለት ይደብራል። ለሀቅ ኑሩ ማለት ነው። እና ለሚየዋ እንኳንም አላህ አተረፈሽ፣ እንኳንም ለቤተሰቦችሽ በሰላም አበቃሽ። አትጨክንብኝ ነው የሚባለው፣ አትሞክረኝ አይባልም። ቁስልሽን ደግሞ የውሻ ቁስል ያድርግልሽ ማለት እወዳለሁ። ነጽዬ surprise አደረገችሽ። የኔ ምርጥ ቤተሰቦች ወላሂ በጣም ነው የምወዳችሁ። ምርጥ ቤተሰብ፣ ፍቅር የሆነ ቤተሰብ ነው። ለዱአሽም አሜን ብለናል። ፍቅር ያስፈልገናል። ጭንቅ ላይ ያለም አላህ ሱብሃነሁ ወተዓላ ይፈርጀው እንዳልሽው አላህ ሱብሃነሁ ወተዓላ ካላችሁበት ችግር ያውጣችሁ እህቶች፣ አሜን በሉ። በየትኛውም ዓለም ያላችሁ ውድ ኢትዮጵያኖች ችግር ላይ ካላችሁ አላህ ከችግራችሁ ያውጣችሁ። ለቅሷችሁን ወደ ደስታ ይቀይረው፣ ሀዘናችሁን ወደ ደስታ ይቀይርላችሁ። ህፃን ማርኮንን ሁላችሁም አስቡት ማለት እወዳለሁ። ህፃን ማርኮን የኛ ልጅ ነው። ህፃን ማርኮን የኛ የሁላችንም ነው ብለን ማሰብ አለብን። 10 ቀኑ እንግዲህ የ4 ዓመት ልጅ ወጥቶ ከቀረ ወይ አስክሬኑ አልተገኘ ወይ እሱ በአካል አልተገኘ በጣም ከባድ ነው። እናት በር በር እያየች ነው። እስካሁን እዛው ነች ተብሏል። በጣም የሚያሳዝን ነው። ህፃኑ ወንድሙ ራሱ ትልቁ ወንድሙ ማለት ነው። አባት በሰቀቀን ከባድ ነው። ብቻ ወላሂ ኢትዮጵያ ውስጥ ምን እንደመጣብን ባላቅም እየሆነ ያለው ነገር በጣም ያሳዝናል። እና ዱአ አድርጉ፣ ጸሎት አድርጉ። አሁን የምናሾፍበት የምንጃጃልበት ቀን አይደለም። ዱአና ጸሎት አድርጉ። ስለነበረን ቆይታ ከልብ አመሰግናለሁ። Bye።